ምን ማለት ነው? የሙስሊምና የክርስቲያን ስጋ ቤት ተብሎ ማን የከፋፈለው? የሙስሊም በሬ አለ፣ የክርስቲያን በሬ አለ። በሬ በሬ ነው። መንገድ ላይ ሲዞር ነው የምናውቀው።
ጊዜው ከፍቷል አላልኩም? ይኸው ወንድም ወንድሙን እየበላ ነው።
የማዕድ ሥርዓት። በታላቅ ማዕድም ብትቀመጥ ለመብላት ጉሮሮን አትክፈት፣ ምግቡም ምን ያህል ነው ብለህ አታጋን። የሰው ዓይን ክፉ እንደሆነ አስብ።
በመላው ዓለም የምትገኙ ውድ የክርስትና እምነት ተከታዮች እንደምናችሁ፣ ሰላማችሁ ብዝት ይበል እያልኩኝ እንግዲህ ተዋህዶ መንደር ከዚህም ከዛም ለእናንተ ይመቻል ብዬ ያሰብኳቸውን ነገር እንግዲህ ሰብሰብ አድርጌ ይዤላችሁ መጥቻለሁ። እንደተለመደው እንግዲህ ከእናንተ የሚጠበቀውን ነገር አየት አየት አድርጋችሁ አስተያየታችሁን መስጠት፣ ከወደዳችሁት like፣ አዲስ ከሆናችሁ ደግሞ የተለመደውን እንግዲህ subscribe አድርጎ ከቤተሰብ ከኛ ጋር ተቀላቀሉ ማለት ነው። በተረፈ ዛሬ እንግዲህ ትንሽ ከዚህም ከዛም ለእናንተ ትምህርታዊ ይሆናሉ ብዬ ያሰብኳቸውን ነገሮች ይዤላችሁ መጥቻለሁ። ምስክርነትም ጥሩ የሆነ ምስክርነትም ይዤ አግኝቼ መጥቻለሁ። በተረፈ እንግዲህ የእናንተ አስተያየት አይለየኝ እያልኩኝ ወደ ፕሮግራም ይገባላችኋል።
ቸር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ፣ ባለ አምስቱ መክሊት መልካም ያደረገው በመውጣት በመውረድ አትርፎ መጥቶ ነው። በጥቂቱ ታምኖ በብዙ የተሾመው ባለ አምስቱ መክሊት ሊቀ ጳጳሱ ነው። ቸር አገልጋይ ማን ነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
አቦ እናት እንደዚህ ትሁን የእንደዚህ ልጅ ምናምን ተብላችሁ ታውቃላችሁ? እግዚአብሔር ይመስገን በጣም በእንደዚህ አይነት ስድብ ውስጥ ተሰድቤ ያደግኩ ሰው ነኝ። ያኔ አይገርመኝም። አሁን ላይ በ comment ብዙዎቹ ብዙ አይነት ስድብ ሲሰድቡኝ አንዳንድ ነገሮችን የምትመልሱ እህት ወንድሞች ያላችሁ እግዚአብሔር ያክብርልኝ። እኔ በዋናኝነት ስሜን ላስተዋውቃችሁ። ስሜ አህመድ ኑር መሐመድ ሐሰን እባላለሁ። በአባቴ የሙስሊም ቤተሰብ ነኝ፣ በእናቴ ኦርቶዶክስ ነኝ። ግን በአባቴ እምነትም ጠንቅቄ እምነቱን አላቅም ነበር፣ በእናቴም ጠንቅቄ እምነትን አላቅም ነበርና በአጭሩ ግን እናትና አባቴ ከተለያዩ በኋላ በእናቴ በኩል አድጌያለሁኝ። እግዚአብሔር ይመስገን በየቤተ ክርስቲያን እየሄደች እመቤቴ ጋር እየሄደች እንባዋን የምታፈሰው ነገር አለ። ያ ከጭንቅላቴ አይጠፋም። አባቴም አርብ ጁማ ሲሆን ጀለብያ አስለብሶ መስጊድ ይወስደኛል። ግን ስርዓቱን እምነቱን አላውቅም። ግን ስለሚወስደኝ እሄዳለሁ። ሲመለስ አብሬ እመለሳለሁና ከዛ በኋላ ከተለያዩ በኋላ ነው እኔ በእናቴ በኩል አደግኩኝ። ረጅም ዓመት በኋላ ነው በደንብ ክርስትናን ያወቅኩትኝ። እና እናት እንዲቱ እንደዚህ እንደዚህ ልክ ከሱስ ዓለም ከወጣው በኋላና ከብዙ ነገር ስለይ ሌሊት 8 ሰዓት 9 ሰዓት እየተደወለ እናት እንዲቱ እኔ እኛን ሱስ ውስጥ ከተህ አንተ ወጣ እያሉ ይሰድቡኝ ነበርና በዛ ሰዓት ለጸሎት ስለሚቀሰቅሱ 8 ሰዓትም 9 ሰዓትም ቢደውሉኝ ተነስቼ ጸሎቴን አደርጋለሁ። በጸሎት አስባቸዋለሁኝ። አብረውኝ በሱስ ውስጥ የነበሩ አንድ ሁለት ሰው እግዚአብሔር ይመስገን ተመልሶልኛል። ግን ያው እኔ አይደል ሰው ስትገናኙ ጓደኛሞች ስትሆኑ ወጣቶች እንድታዳምጡ የሚፈልገው እሼም ዶንኪ ቲዩብ ተናግሮታል። እምቢ ማለትን ልመዱ። እኔ አሁን የትም ሲጠሩኝ እሄዳለሁ፣ ጠጣለሁ። በቃ እንደዚህ ነበር። እግዚአብሔር ይመስገን 4 ወደ 5 ዓመት ድፍን ላስቆጥር ነው። እግዚአብሔርን ይዤ አምልኮ ስግደቴን በቃ የኦርቶዶክስን ግዴታዬን ህይወትን ክርስቶስን ለማግኘት ወደ ቅዱስ ስጋ ወደ ክቡር ደሙ እንድመጣ ያደረገኝ እግዚአብሔር ይመስገን። አምልኮ በመጀመሪያ ነው። ቤቴ ውስጥ የጸሎት ቤት ሰርቼ ከልጆቼ ጋር በፊት የመጀመሪያ ልጄን ልጅ መስላ አትታየኝም ነበር። ለምን? በቃ በሱስ ውስጥ ነው ያለሁት፣ በሱስ ውስጥ ያለሁት እግዚአብሔር በሚያውቀው ነው። ልጄን ሳላበላ ከጓደኞቼ ጋር በላለሁ፣ ጠጣለሁ። እንደዚህ አይነት ጓደኞች አላችሁ ብዬ አስባለሁ። ብዙ በትዳራችሁ ሰላም ያጣችሁ፣ ሰላማችሁ በእግዚአብሔር ነው የምታገኙት። እግዚአብሔር ነው የምላችሁ። ቤታችሁ የጸሎት ቤት ካለ ስገዱ፣ የሰገዳችሁበት ቦታ ተኙ። ተደጋጋሚ ለህይወታችሁ ይህን መንገድ አዘውትሩት። ጸበል፣ ስግደት፣ ጾም፣ ንስሐ፣ ቀኖናችሁ በቃ ወጥሩት። እግዚአብሔርን ያለው ሰላም ልነግራችሁ አልችልም። እግዚአብሔር በሚያውቀው አንተ ሰው አትሆንም ተብዬ ምራቅ ተተፍቶብኛል። እኔ ከመሰደብ ያም ሰው ከመውደዱ አንጻር ነው። እንዴት እንዲህ ቤተሰብን ታስቸግራለህ እስከ ማለት የተደረስኩ ሰው ነበርኩና ዛሬ ላይ እንግዲህ እግዚአብሔር በቤቱ ያጽናኝ። እማምላክ እሷ እንግዲህ በዘርፋፋ ቀሚሷ እሷ ትሸፍነኝ እና እግዚአብሔር ላይ ሰዓት አብቅቶኛል። እኔም ቤተሰቦቼም ለቅዱስ ቁርባን በቅተን እየቆረብን ያለ ነው። ባይገባኝም ኃጢአተኛ ሰው ቆሻሻ ብሆንም ግን ለእኔን የተደገሰው ድግሱ ቅዳሴ ከገባሁኝ ንስሐዬን ከጨረስኩኝ ደግሞ ድግሱን ሳልበላና ሳልጠጣ መውጣት ይሄ ራሱ መዘባበት ስለሚሆንብኝ አይገባኝም እያልኩኝ ግን የእግዚአብሔር ቅዱስ ስጋና ክቡር ደም እየተቀበልኩ እወጣለሁኝ። እግዚአብሔር የተመሰገነ ይሁን። ስቆሽሽ አሁንም በንስሐ እየታጠብኩ ወደ ቅዱስ ስጋ ወደ ክቡር ደሙ እመለሳለሁ። እግዚአብሔር የተመሰገነ ይሁን። ብዙዎቻችሁም እንደማዋራችሁ በርቱ። እግዚአብሔር ሰላም ያድርግልን ሀገራችንን። ሰላም ለሀገራችን፣ ከሀገር ውስጥም ከሀገር ውጭም ላላችሁ እግዚአብሔር ሰላሙን ያብዛላችሁ።
በጣም ደስ የሚል አባባል ነው።
የምታበረታቱኝም አይዞ በርታ የምትሉኝም እግዚአብሔር ያመስግንልኝ። ክብሩ ለመድኃኔዓለም ይሁንልኝ። በጣም ነው የማመሰግነው ለምትሰጡኝ comment፣ ስለ ስራዬም ስለ ሁሉም ነገር አመሰግናለሁኝ። እባካችሁ ወጣት ካለንበት ቦታ በእግዚአብሔር እንንቃ። በቃ በቃ ያለፈው ሰዓት ይብቃ።
ትክክል ነው። በጣም።
እግዚአብሔርን ሁላችሁም የምንም አማኝ ሆኑ እግዚአብሔር አለ ብላችሁ የምታምኑ ሁላ ከሱስ ውስጥ እንውጣ። በቃ በአንዴ ብድግ ተብሎ አይወጣም። ግን አንዳንድ ጊዜ 6 ሰዓት ላይ ሱሱ የሚያስጨንቀን ከሆነ እስቲ ትንሽ ሰዓት አሳልፈንበት እንጀምረው። ከዛ ሰዓት እያሳለፍን ራሱ እያስጠላ እያስጠላ እንዲመጣ እናድርገው። እኔ በየመጠጥ ቤቱ ልክ እኔ ስገባ አስተናጋጆች ሁሉ ብድግ ብለው ነበር ሰላም የሚሉ። ምን ያክል ብጠጣ ነው እንግዲህ አስበው። ቅማለሁ፣ አጨሳለሁ። እግዚአብሔር ያንን ብቻ አሳልፎታል። በጣም ቆሻሻ ሰው ነበር። እግዚአብሔር አሁንም በምሕረቱ እዚህ መንገድ ላይ ቲክቶክ ስለሆነ ነው እንጂ ብዙ እንዴት እንደመጣው በምን አይነት ትምህርት ወደዚህ እንደመጣው ብዙዎቹ ለመሳደብ ሊሆን ይችላል የሚናገሩት እና እኔ እግዚአብሔር ይመስገን ልነግራችሁ አልችልም። ክብሩ ይስፋ ለመድኃኒዓለም። ቀጣይ ስራ አለን ካላችሁኝ እመጣለሁ። እግዚአብሔር ከእናንተ ጋር ይሁን። በዛባችሁ ይቅርታ።
በእውነት በጣም ስለወደድኩት ነው እንግዲህ ለእናንተ ላቀርብላችሁ እንግዲህ ያሰብኩት ማለት ነው። በቻናሌም እንደ ታሪክ እንዲቀመጥልኝ እፈልጋለሁ። ምክንያቱም እንደዚህ አይነት ቆንጆ የሆነ ምስክርነት በእውነት ብዙዎችን የሚያስተምር ይመስላል ብዬ ነው እንግዲህ ያሰብኩትና ለዛ ነው ያቀረብኩላችሁ። እስቲ የእናንተን አስተያየት ስጡበት እላለሁ። ወደሚቀጥለው እንሂድ።
ወዳጆች፣ ዛሬ የምንገኘው እንግዲህ አንድ የሙስሊም ስጋ ቤት ከወዳጆቼ ጋር እየበላን እየጠጣን፣ እንግዲህ ብዙዎች እንዴት እዚህ ትበላለህ? ይህ የሙስሊም ቤት እኮ ነው፣ የክርስቲያን ቤት ሄደህ አትበላም ይላሉ። ምን ማለት ነው? የሙስሊምና የክርስቲያን ስጋ ቤት ተብሎ ማን የከፋፈለው? የሙስሊም በሬ አለ፣ የክርስቲያን በሬ አለ።
እንግዲህ እንደዚህም አይነት ህብረተሰብ አለ።
በሬ በሬ ነው፣ መንገድ ላይ ሲዞር ነው የምናውቀው። እስኪ ምን ትላላችሁ ወገኖች? ጻፉልኝ comment ላይ። Thank you። ምን ማለት ነው? የሙስሊምና የክርስቲያን ስጋ ቤት ተብሎ ማን የከፋፈለው? የሙስሊም በሬ አለ፣ የክርስቲያን በሬ አለ። በሬ በሬ ነው፣ መንገድ ላይ ሲዞር ነው የምናውቀው።
ሙስሊምም ኦርቶዶክስም የራሳቸው የሆነ ሃይማኖታዊ ሕግ አላቸው። ተከታዮቹም ደግሞ እሱን ሕግ አክብረው እየኖሩ ነው። ስለዚህ አሁን እኛ ኦርቶዶክስ በሬ አለ፣ ሙስሊም በሬ አለ፣ ወይም ክርስቲያን በሬ አለ ብለን አናውቅም። በሬው ሃይማኖት ሊኖረው አይችልም። ግን ከታረደ በኋላ የሚያርደው ሰው እንደሚያርደው ሰው ነው የሚወሰነው። ሙስሊም ያረደውን አሁን ለምሳሌ ክርስቲያን ማለትም ክርስቲያን የሚለውን ልተውና ኦርቶዶክስ አትበላም፣ ኦርቶዶክስ ያረደችውንም ደግሞ ሙስሊም አይበላም። ይህ ሃይማኖታዊ ሕግ ነው። ተከባብረው ነው የሚኖሩት። የአንዱን አንዱ እንደማይበላ የታወቀ ነው። አንተ ደግሞ ይሄን ሕግ አታውቀው፣ እንደማታውቀው ነግረናል። እንግዲህ ይሄ ሙስሊም በሬ ያለው ወይስ የለም? ለምን ስጋ ቤቱ ተከፋፈለ? ለምን የሙስሊምና የክርስቲያን ተባለ እያልክ አይደለ? አንተ ካላወቅ እዛም እዛም መብላት ትችላለህ። እኛ ግን ሃይማኖታዊ ሕግ አለን። ሙስሊሞችም እኛ ኦርቶዶክሶችም የራሳችን ሃይማኖታዊ ሕግ ስላለ አንበላም ይኸውላችን። ስለዚህ አንተ ካላወቅ እዛም እዛም ብላ፣ እዚህ ወጥተህ አትለፍልፍብን።
ይሄ ማህበረሰብ መከረህ አልመከረህ ምን ይጠቅምሃል? የዚህ ልጅ ጉድ ሁሌም ቢሆን አያልቅም። ዛሬ ደግሞ በአዲስ ፋሽን መጥቷል። ተመልከቱት አንዴ ይህን ቪዲዮ።
ወዳጆች፣ ዛሬ የምንገኘው እንግዲህ አንድ የሙስሊም ስጋ ቤት ከወዳጆቼ ጋር እየበላን እየጠጣን፣ እንግዲህ ብዙዎች እንዴት እዚህ ትበላለህ? ይህ የሙስሊም ቤት እኮ ነው፣ የክርስቲያን ቤት ሄደህ አትበላም ይላሉ። ምን ማለት ነው? የሙስሊምና የክርስቲያን ስጋ ቤት ተብሎ ማን የከፋፈለው? የሙስሊም በሬ አለ፣ የክርስቲያን በሬ አለ። በሬ በሬ ነው፣ መንገድ ላይ ሲዞር ነው የምናውቀው።
ቆይ ቆይ፣ ምን አልክ? ቆይ ቆይ፣
በሬ በሬ ነው፣ መንገድ ላይ ሲዞር ነው የምናውቀው።
አየህ፣ መልሱን ራስህ መለስከው። ለዛ ነው በየመንገዱ ያገኘኸውን የምትበላው። አንድ መንፈሳዊ ሰው ከሆዱ ይልቅ መንፈሳዊነትን ነው የሚያስቀድመው። ስለዚህ ማስመሰል ይብቃችሁ። ክርስቶስ የሚዘበትበት አምላክ አይደለም። ይሄ ልጅ ብቻ አይደለም ጓደኛም አለው። ይሄን ቪዲዮ አንዴ ተመልከቱት።
ያዙት፣ ተያዘ። ምንድን ነው?
እነዚህ ልጆች ከቲክቶክ መንደር መጥፋት ካለባቸው ሰዎች አንደኛ ናቸው። ቪዲዮ በሰራው ቁጥር ብዙ ማስፈራሪያና ዛቻ እየደረሰብኝ ነው። ከነዚህ መካከል እነዚህን text ኦች ለምስክርነት ማየት ትችላላችሁ። ስለዚህ ዛሬም ነገም ከዛ በኋላ የእኛን አገልግሎት በማደናቀፍ ወይም በማስፈራራት የሚቆም ነገር ስለሌለ ሁላችሁም ሀሳባችንን ማደናቀፍ አትችሉም። ምክንያቱም የምናምነው የድንግል ማርያም ልጅ ክርስቶስን ነው። እሱ ጥላ ከለላ ይሆነናል። ይህንን ቪዲዮ የተመለከታችሁ በሙሉ እነዚህ ልጆች እስኪ ምከሯቸው።
ምን ትላላችሁ ወገኖች? ጻፉልኝ comment ላይ። Thank you።
አዎ፣ እንደተመለከታችሁት እንግዲህ በጣም የሚገርም ነገር ነው። በእውነት አንዳንዴ አንዳንድ ነገር issue አድርገው ሲያነሱ እነዚህ ጴንጤዎች፣ በተለይ እነሱ ናቸው እንግዲህ በብዛት፣ አሁን ይሄም ወደዛ የተለኳኮሰ ነገር ስለሆነ ነው። የተማርነን ይላሉ፣ ብዙ follower ያላቸው፣ ብዙ ቦታ ይሄዳሉ፣ ይንቀሳቀሳሉ። ነገር ግን አንዳንድ የሚያነሷቸው ነገሮች በሌላው ዓለም ላይ እንኳን እንደሌለ እንኳን አያውቁም፣ እንዳለ አያውቁም። እንደሌለ አድርገው በቃ እኛ ሀገር ላይ ብቻ እንደተፈጠረ አድርገው ነው የሚያውቁት። እንግዲህ ይሄ የተለያዩ አይነት አገሮች ላይ የሚደረግ ነገር ነው። የእስልምናና የክርስቲያኑ እንስሶች ሲታረዱ እየተባረኩ ነው የሚታረዱት። በፋብሪካ ደረጃ ሁሉ እንደዛ እየተደረገ ያለ አገር ላይ እያለን ነገር ግን እነዚህ ልክ እንደ አንድ ትልቅ ነገር አንስተው ሰውን ማንቋሸሽ የሚወዱ ህብረተሰቦች ናቸው እና በጣም ያሳዝናሉ። ከእንደነዚህ አይነት ሰዎች እንቆጠብ ለማለት ነው ያቀረብኩላችሁ። እስቲ ወደሚቀጥለው ደግሞ እንሂድ።
ቲክቶክ እንዴት ነው የተግማመው? እንዴት ነው ያስጠላው? እባክሽ።
በጣም የሚያሳዝን ጊዜ ነው።
አንቺማ ኑሮ ከቸገረሽ አፍሽን ራሱ ማከራየት ትችያለሽ። ሁለት ሳሎንና አንድ መኝታ ቤት ይወጣዋል። በስመ አብ። ድሮ እኮ አመጋገባችን፣ ስርዓታችን፣ እንቅስቃሴያችን፣ ንግግራችን፣ ሁሉ ነገራችን ደስ ይል ነበር።
በጣም ትክክል።
አሁን እንደዚህ አይነት ዝተት መጥተው ንግግራችሁ አያምር፣ አፋችሁ አያምር፣ ምናችሁ አያምር። እንዲሁ ቲክቶኩን አግማማችሁት። እግዚአብሔርን አበሻ ቲክቶክ በጣም ነው ያስጠላው። እግዚአብሔር ምስክር ነው።
ምን
ደግሞ ሚኮ ተቸ፣ አንተ ትተቻለህ። ይሄ ወደዛ ቀጥል እባክህ። የምን አባት ትችት ነው? ገና ተቻሉ እስኪ በቃ ድረስ
ያስፈልጋል።
የማዕድ ስርዓት። በታላቅ ማዕድም ብትቀመጥ ለመብላት ጉሮሮን አትክፈት። ምግቡም ምን ያህል ነው ብለህ አታጋን። የሰው ዓይን ክፉ እንደሆነ አስብ። ከሰው ዓይን የሚከፋ ምን አለ? ስለዚህም ነገር ዓይን ታለቅሳለች። ላየህ ሁሉ አትሳሳ፣ እጅህን አትንከር። ውንጭቱን ወደ አንተ አትጎትት፣ ድስቱንም አትጥረግ። ባልንጀራህ የጋበዘህን እወቅ፣ ያቀረበልህንም ሁሉ ተረዳ። ያቀረቡልህን እንደ ብልህ ሰው ሆነ ብላ። ባልንጀራህን እንዳታጸይፍ፣ ሳታላምጥ ምላስን አታጩህ። እንደ ብልህ ሰው ሁሉ አስቀድመህ ተው፣ አትሳሳ፣ እንደማይጠግብ ሰውም አትሁን። በብዙዎች መካከልም ብትቀመጥ እጅህን አስቀድመህ አትስደድ። በመኝታ ሆድን እንዳይከብድህ ጥቂት እንደሚበቃው እንደ አዋቂ ሰው መጥነህ ብላ።
እራታችሁን በጊዜ ቀለል ያለ ነገር ቅመሱ። ለሰንበት ሲሆን ብትዘሉትም ምሳ ከበላችሁ ምንም አይጎዳችሁም። ልንገራችሁ፣ ሲሆን ሰውነታችን በነገራችን ላይ ጧት መነሳት የሚያቅተን በሌላ ምክንያት አይደለም፣ በበላነው ምግብ ምክንያት ነው። ይሄን እውነት ነው እነግራችኋለሁ። አረጋግጡት፣ ከፈለጋችሁ አረጋግጡ፣ ሞክሩትና እዩት። እዚህ ቅዳሜ እራታችሁን ተውትና ጧት መነሳት ሲያቅታችሁ እዩት። ይቀላችኋል፣ ሰውነታችሁ ይታዘዝላችኋል፣ ትነቃላችሁ፣ ብርቱ ትሆናላችሁ። ሌሊት ገስግሳችሁ ወደ ቤተ መቅደስ ትመጣላችሁ። ልንገራችሁ።
አንድ ህልመኛ ወጣት ዝም ብሎ ያልማል ከቤቱ ሳይወጣ። ያን ህልሙን ሳይኖር ግን ከላይ ከፈጣሪ እያጥሪ ቃል መጣ። ያ ሰው ነገን ሲያልም ዛሬውን ረስቷል። ከቤቱ ሳይወጣ ጸጉሩ ሸብቷል። አሁን ለጥሪ ቃል ሞት ከደጁ መጥቷል። ከእንቅልፉ ተነስቶ ወይ መልካም አልሰራ ወይም ያንን ህልሙን ለስኬት አላጨ፣ ሞተ እንደተቆጨ። አየ የህልሜ ሰው፣ አየ የህልሜ ሰው፣ ማለም ያለ ስራ ለስኬት አያጭም። ዛሬን የበረታ ነገውን አይነጭም፣ በህልሙ አይቆጭም። የዛሬው ትካዜ ባይገባህም ሙሉ ፈተና ይሉት ነገር ተሰጥቷል ለሁሉ። ህልም ሁሉ ቅዠት ሆኖ አብሮ እንዳይኖር ካንተ ጋራ ነገን አልም ዛሬን ስራ።
እንዴት እንዴት ብለህ ኃጢአቴን ይቅር አልከኝ? እንዴት ብለህ የጠፋሁትን አገኘኸኝ? ቆይ ግን እንዴት እንዴት ቻልከው? ዘመኔን በሙሉ ስበድልህ ይቅር ማለት፣ አምላክ ሆነ ሳለህ ስለ እኔ በመስቀል መቃተት፣ እንደ በደሌ እንደ ጥፋቴ መስቀል ለእኔ ነበር የሚገባኝ። አንተ እኮ ነህ ይቅር ብለህ ለዚህ ክብር ያበቃኸኝ። የኔ ጌታ ለዚች ነፍሴ ማንም የለም ቤዛን የሚሆነኝ። አትረሳኝም? እንዳትረሳኝ።
ለአባታችን እንዲሁም ለገጣሚዎቻችን ቃለ ሕይወት ያሰማልን። ውድ የክርስትና እምነት ተከታዮች፣ እንደተመለከታችሁት እንግዲህ ከዚህም ከዛም ለእናንተ ይመቻል ብዬ የሰበሰብኳቸው ዝግጅቶች ይህንን ይመስላሉ። የእናንተን አስተያየት እፈልጋለሁ፣ አደራ እንዳትረሱ። በተረፈ ደግሞ like አድርጉልኝ ከወደዳችሁት፣ አዲስ የሆናችሁ subscribe አድርጉ እያልኩ ልሰናበታችሁ። መልካም ጊዜ ይሆንላችሁ። በሚቀጥለው ጊዜ እስከምንገናኝ ድረስ ደህና ሁኑ።
ከኃጢአተኛው ድንኳን ቅዱስ ቆመሃል። ልጅ የት ነው ብለን እንፈልጋል። አንተ ስላለኸኝ ቀሏል መከራዬ። ለእኔ ያደረከው ብዙ ነው ጌታዬ። አንተ ስላለኸኝ ቀሏል መከራዬ። ለእኔ ያደረከው ብዙ ነው ጌታዬ። ከኃጢአተኛው ድንኳን ቅዱስ ቆመሃል።